እሺ፣ አመሰግናለሁ። እስከ ዛሬ ለካ ዓላማ የለኝም። ያለ ዓላማ ነው የኖርኩት። Because መምህር ነኝ፣ ዩኒቨርሲቲ አስተማሪ ነኝ። 7 ዓመት ሰርቻለሁ፣ ግን 7 ዓመት ዓላማ የለኝም። ምን ልላችሁ ፈልጌ ነው፣ አሁን ጥሩ ደሞዝ ይከፈለኛል፣ ይበቃኛል። ግን ከሆነ ጊዜ በኋላ ምን እንደመሆን አላውቅም። ስራው ያስጠላኛል። ማለት ነጋዴ መሆን እፈልጋለሁኝ፣ ተጽዕኖ ፈጣሪ ሰው መሆን እፈልጋለሁ፣ something creative መስራት እፈልጋለሁኝ። ግን በአንድ ነገር ላይ አልወስንም። ያ በራሱ አንድ የዓላማ ያለው አንድ ችግር ነው። በእርግጥ አለ፣ እቅዶች አሉ። የማንነት ቀውስ አንዱ ተጠቂ እኔ ነኝ።
እኔ የምፈልገው እኔ ሳስተምር መስታወት ፊት እንደቆመ ወጣት ነው እንድትሆኑ የምፈልገው። ይሄ ለኔ ነው፣ ይሄ ለኔ ነው ብለህ በኋላ ስትነግረኝ ከራስህ ጋር አያይዘህ እንድታወራልኝ ነው የምፈልገው። አሁን እዚህ የፈተና ትምህርት እኮ አንማርም። እኛ ወደን ደስ ብሎ ነው የምንማረው። ማንም ልንሸውድ አይደለም የምንማረው። እና thank you። አሁን ትላንት ካስተማርኩት ማንም አላነሳም እስካሁን ስለ ማንነት ቀውስ፣ አንተ ነው ያነሳው። እና እዚህ ውስጥ ደግሞ ብዙ ሰው አለ፣ ኢንጂነር አለ፣ ዩኒቨርሲቲ አስተማሪ አለ፣ በጣም ብዙ ሰው አለ። By the way አንተ የምታየው ትንሽ ወጣት ብቻ ሊሆን ይችላል። በጣም ብዙ profession ያለው ሰው አለ። እሱንም እንድናውቅ ምክንያት ሆኖናል። እና ስለ ማንነት ቀውሱ ቀጥልልኝ።
በጣም thank you። ማንነት ቀውስ ማለት ድርቅና አለብኝ። Actually ምንድን ነው፣ እኔ ያልኩት ትክክል ነው፣ በቃ ትክክል ነው ብዬ plus ደግሞ በኢየሱስ አልኖርኩም፣ ለኢየሱስ አልኖርኩም፣ በኢየሱስ ቢኖርም ማለት ነው። በምሰራው ስራ በቅድስና አልሰራውም። እውነት ብዙ ጥፋት ሰርቻለሁ። Actually ያ ሁሉ ምንድን ነው፣ እኔ ትክክል ነኝ በማለት ነው። ያ በራሱ እኔን በድርቅና ትክክል ነኝ ማለት እሱ ያመጣው ተጽዕኖ ነው። እሱን እታረማለሁኝ። በሌላው በኩል ምኞትና ዓላማ ይለያል። እውነት ነው። በእርግጥ ስራ ሰራለሁኝ፣ በጥራት ሰራለሁኝ፣ ግን እቅድ የለኝም። የሆነ ጊዜ መጸዳጃ ቤት ቁጭ ብዬ ሎተሪ ደረሰኝ 10 ሚሊዮን በሀሳብ።
እሺ።
ይገርማል በእውነት የማገኘው ከ10,000 በላይ ደሞዝተኛ ነኝ፣ ግን ሎተሪ ደረሰኝ። ይህ ሎተሪ ምን አደርጋለሁ ብዬ ቤት አሰብኩኝ፣ ከዛ መኪና አሰብኩኝ፣ ብዙ ነገር አሰብኩኝ። በቃ ተው የሆነ ሱፐር ማርኬት አሰብኩኝና ለካ ከ40 ደቂቃ በኋላ ስወጣ ሽንት ቤት ነኝ። እና ይሄ ምን ተጽዕኖ መጣ? ከእቅዴ በላይ ማለት ከምችለው በላይ አሰብኩኝ። ማለት እቅድ ማለት ሰው የሚያቅደው በማድረግ በሚችለው ቢያቅድ አይቸገርም። You know ያን ሰዓቱ ያየሁት ከ40 ደቂቃ በፊት የተደወለው ስልክ አይቼ በጣም ደነገጥኩኝ፣ አፈርኩኝ። ስለዚህ የምናቅደው ነገር በእቅድ በምንችለው በአቅማችን ልክ ብናቅድና ያችን ሆኖ መገኘት ነው። ብዙ ሰው መክራለሁ፣ ሲመክር ካንተ በላይ መክራለሁ ሰው። አንድ ጊዜ አባቴ ምን ይለኛል፣ ልጆች በጊዜ ግቡ ብዬ ብዙ እመሰክራለሁ፣ ታናናሾችም ታላቆችም። ከዛ በኋላ father አምሽቼ ስገባ ወደ 4 ሰዓት አካባቢ ገባው። የኔ ልጅ አንተ ጥሩ ነህ፣ ሰው ስትመክር ብርቱ መንገድ ለራሱ ከንቱ ነው ያለ። ለራሴ ከንቱ? አዎ፣ okay you know። ስለዚህ የምናወራው ነገር ሆነን መገኘት አለብን። በጣም ዮናታን እወድሃለሁ።
Thank you.
You are my excellent.
አመሰግናለሁ። እሺ።
የምድር ጨው ነህ፣